ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እነሆ ተመልሰን መጥተናል። በኡስታዝ አብዱልመጂድ ጉዳይ አሁንም የምናቀርበውን ፕሮግራም ቀጥለናል። ስለ ኡስታዝ አብዱልመጂድ እኔም የምናገረው አለኝ በሚል ከተለያየ አቅጣጫ ሀሳብና አስተያየታቸውን እየሰጡን የሚገኙት በርካቶች ናቸው። ስለ ኡስታዝ አብዱልመጂድ መልካምነት፣ ለዳዋ የነበረውን ትጋት ለመመስከር ከየአቅጣጫው ሁሉም የተለያዩ መልእክቶችን እያደረሰን ይገኛል። ከነዚህ መካከል በሱዳን በነበረው ቆይታ በተማሪነቱ እንዲሁም ደግሞ በአፍሪካ ቲቪ ፕሮግራሞች ሲሰራም አብሮት የቀድሞ ባልደረባ የሆነው ኡስታዝ ፉአድ ኸሊፋ ስለ ኡስታዝ አብዱል መጂድ እኔም ለአላህ ስል የማውቀውን መመስከር እፈልጋለሁ አለን እና እነሆ ስለ ኡስታዝ አብዱል መጂድ ይነግረናል። በእርግጥም ለዳዕዋ የነበረው ቀናኢነትና ልፋት የሚያስገርምና የሚያስደምም ነበረ። እነሆ ኡስታዝ ፉአድ ኸሊፋ ይቀጥላል። ተከታተሉት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون. አላህ ስብሓነሁ ወተዓላ ወንድማችን አብዱልመጂድን በኸይር አቀባበል ይቀበለው። አላህ ስብሓነሁ ወተዓላ ማረፊያውን ጀነት ያደርግለት። ስለ አብዱልመጂድ ትንሽ አጠር ያለች ነገር ለመናገር ፈልጌ ነው። አብዱልመጂድን እኔ ተቅሪበን ከ12 ዓመት በፊት እንደዚያ ነገር ነው የማውቀው። የተገናኘነውም ሱዳን ላይ ነው። ሱዳን አንድ ባች ነን፣ የተለያየ ዩኒቨርሲቲ ብንማርም ማለት ነው። እኔ አፍሪካ ዩኒቨርሲቲ ተማርኩኝ፣ እሱ ኡምዱርማን ዩኒቨርሲቲ ነው። በዳዕዋ ዙሪያ ብዙ ጊዜ እንገናኝ ነበረ። እኛ ዩኒቨርሲቲ አፍሪካ ዩኒቨርሲቲ ጁማ ጁማ ፕሮግራም ነበረን ከመግሪብ እስከ ኢሻ ለተማሪዎች። በጣም ሩቅ ነው ኡምዱርማን ብሎ ማለት፣ ያን ሁሉ መንገድ አቆራርጦ ይመጣ ነበር ዳዕዋ ለማድረግ ማለት ነው። ዳዕዋ ባይኖረውም እንኳን ፕሮግራም እሱ ዳዕዋ ለማዳመጥ ይመጣ ነበረ። ተቀምጦ ከተማሪዎች ጋር አብሮ አደማምጦ ከዚያ በኋላ ተነስቶ በምሽቱ እንደገና ደግሞ ያን ሁሉ መንገድ አቋርጦ ይሄድ ነበር ወንድማችን አብዱልመጂድ ሁሴን። ይህ ብቻ አይደለም፣ በዳዕዋ ዙሪያ ብዙ ስራዎችን ይሰራ ነበረ። ብዙ እንቅስቃሴዎችን ያደርግ ነበረ። ከዩኒቨርሲቲም ውጭ ላሉ ማህበረሰቦች የተለያዩ ጀምያዎች አሉ። እነዚያ ቦታዎች ላይ ራሱ የተንቀሳቀሰ ዳዕዋ ያደርግ ነበረ። እኛን ራሱ እንድንንቀሳቀስና ዳዕዋ ላይ እንድንሳተፍ በጣም ብዙ ይደክም ነበር፣ ብዙ ይለፋ ነበረ። ብዙ ስልኮችን ይደውል ነበረ። እንዲህ አይነት ቦታ ፕሮግራም አለ፣ እንዲህ አይነት ቦታ ፕሮግራም አለ። ሐታ የሚያጅበኝ አንድ የኦሮሞኛ ተናጋሪ ልጆች የሚሰባሰቡበት ቦታ አለ። ሐታ እዛ ቦታ ላይ ራሱ ይገኝ ነበር ወንድማችን አብዱልመጂድ። በአማርኛ ዳዕዋ ያደርጋል። ከዚያ በኋላ ያደረገውን ዳዕዋ ወደ ኦሮምኛ ይመለሳል፣ ይተረጎማል ማለት ነው። ይህን ያክል ነበር ሂማው፣ ጭንቀቱ፣ ሐሳቡ ለዳዕዋው ማለት ነው። በአጠቃላይ ሱዳን ላይ በኖረባቸው ጊዜያቶች ውስጥ ከትምህርቱ እኩል ለኩል በዳዕዋውም ዙሪያ ይንቀሳቀስ ነበረ። ወደ አፍሪካ ቲቪም ስንመለስ እንደዚያው ማለት ነው። ብዙ ጊዜዎችን ሰውቶ ነው ለቀረጻ የሚመጣው። ብዙ ነገራቶችን ትቶ ነው ለቀረጻ የሚመጣው። ይሄ ይበልጣል በማለት አንዳንድ ጊዜ class ራሱ ቀጥቶ የሚመጣበት ጊዜ አለ ለቀረጻ ማለት ነው። ለምን ኡማው ይጠቀምበት፣ ለኡማው መልእክት ላስተላልፍበት በሚለው ላይ ማለት ነው። ከእኔም ጋር ብዙ ፕሮግራሞች ሰርተናል። በተለይ ደግሞ አዳቡል ኺላፍ የሚል ፕሮግራም አብረን ሰርተን ነበር ከአብዱል መጂድ ጋር። በዛ ላይም ብዙ አኽላቆችን ብዙ ስነ ምግባሮችን አይቼበት ነበር በአብዱል መጂድ ማለት ነው። ሀታ ፕሮግራሙን ስንሰራ እኔና እሱ ሀሳብ እየተለዋወጥን እንድንሰራ ነበር ዋናው ሀሳቡ የነበረው። ነገር ግን የእሱን ዝግጅት በምመለከትበት ሰዓት እኔ ፕሮግራም መሪ ብሆን ይሻላል ብዬ አፈግፍጌ እሱን ሙሉ ለሙሉ ፕሮግራሙን እሱ እንደ ዋናው ፕሮግራሙን ይዞት እኔ እንደ ፕሮግራም መሪ መሀል መሀል እየገባው ጣልቃ እየገባው ሀሳብ እያመነጨ ያለውን ነገር እንዲናገር ማድረግ በዚህ ሁኔታ ነበር የቀጠልነው ማለት። ለምን ያለውን ዝግጅት አንድ ፕሮግራም አቀርባለሁ ሲል በጣም ተዘጋጅቶበት ነው የሚመጣው። በጣም ብዙ ነገሮችን አንብቦና ብዙ research አድርጎ ነው የሚቀርብበት ማለት ነው። ለምን የሚተላለፈው ነገር ለማህበረሰቡ ነው። ማህበረሰቡ መጠቀም አለበት። ማህበረሰቡ የሆነ መያዝ ያለበት ነገር አለ የሚል ነገር ሀሳብ ነበረው ወንድማችን አብዱልመጂድ። ስለዚህ በሱዳን ላይ በነበረበት ጊዜ በአኽላቁ፣ በስነ ምግባሩ፣ እኛ ብቻ አይደለንም፣ ከሌላ ሀገር የመጡ ሰዎች ራሱ በጣም ነው የሚወዱት፣ በጣም ነው የሚቀርቡት። ለምን? ያለው አኽላቅ ያለው ስነ ምግባር ማለት ነው። የቀብሩ ዕለት ብዙ ሜሴጆችን አስተናግደናል። ብዙ ስልኮችን ከተለያዩ ሀገራቶች ከናይጄሪያ የደወሉ አሉ፣ ከማሊ የደወሉ አሉ፣ ከኒጀር የደወሉ አሉ፣ ከሶማሌ የደወሉ አሉ። ለምን? ይህ ያለው ቀረቤታ፣ ለሰዎች ያለው ክብር፣ ሰዎች ዘንድ ያለው ውዴታ ምን ያህል እንደነበረ የምናይበት ነው ማለት ነው ወንድማችን አብዱልመጂድ። አልሙሂም አላህ Subhanahu Wa Ta'ala በኸይር ይቀበለው። አላህ Subhanahu Wa Ta'ala ቀብሩን የጀነት ቀብሩን ኑር ያድርግለት፣ ቀብሩን ያስፋለት፣ ማረፊያውን ደግሞ መጨረሻውን አላህ Subhanahu Wa Ta'ala ጀነት ያድርግለት። እኛንም ደግሞ ተራችን ደርሶ እሱ ወደ ሄደበት ሀገር በምንሄድበት ሰዓት አላህ Subhanahu Wa Ta'ala ከሱም ጋር መልካም ነገር የምንገናኝ ሰዎች አላህ Subhanahu Wa Ta'ala ያድርገን። ይህ ነው እንግዲህ ማለት የፈለኩት። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ፣ በእርግጥም ኡስታዝ አብዱል መጂድ ለዳዕዋ የነበረው ፍቅርና ትጋት የሚያስገርምና የሚያስደንቅ ነው። አላህ ሱብሓነሁ ወተዓላ መልካም ስራውን እንዲቀበለው ዱዓችን ነው።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ በሕይወት ያለ ይደርሳል። ዓለም ላይ ሁሉም ቅርብ ነው። የራቀ ከፈኑን ለብሶ ቀብር ውስጥ የገባ ሰው ነው። ምድር ላይ ያለ ፈተና ችግር፣ ድህነት ማጣቱ መራብ፣ መጠማት፣ መታረዝ፣ መታመም፣ መሰቃየቱ እስኪያልፍ ያለፋል እንጂ ማለፉ አይቀርም በከንቱ። ካሰበው ይደርስ ይሆናል ከቆየ ሰው በሕይወቱ። ካሰበው ይደርስ ይሆናል ከቆየ ሰው በሕይወቱ። ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዱንያ ላይ ያሉ ወዳጆች ቤተሰብ፣ ዘመድ፣ ጓደኛ ቀብር ያጣሉ ሊቀብሩህ ጀናዛ ሆነህ ስተኛ ጨክነው አፈር አልብሰው ተቆልፎብህ መሬቱ አብሮህ የሚቆይ አይኖርም፣ ሰው ይመለሳል ከቤቱ።